ሰላም ሰላም ቤተሰብ ጓደኞቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ። Like እያረጋችሁ ጀምሩ። አዳዲስ የሆናችሁ ለቤተሰብ እናንተ ደግሞ subscribe እያረጋችሁ ጀምሩ። እና እኔ የምላችሁ ማለት ያው የሁላችንም የሚመለከተን ነው። ወደዚህ ወደ አረብ ሀገር ስንመጣ ወይም በጽዳት ወይም በምግብ ብቻ በሆነ ነገር በአንድ ስራ ተብለን ነው የምንመጣው። ግን እዚህ ስንመጣ ሺህ ስራ ነው የምንሰራው እና ይሄ ነገር ብቻ በጣም ነው ግራ የሚያጋባኝ። ሁሌ በጣም ነው የሚገርመኝ። አሁን አንድ እህቴ እዚሁ ጆርዳን ውስጥ ነው የምትኖረው። እኔ ደግሞ አዲስ ነገር ነው በግ የሚጠብቁ አሉ። በጣም ነው የገረመኝ። እች እህታችን የማትሰራው ስራ የለም። በግ ትጠብቃለች። ከ50 በላይ በጎች አሉ አለች። ውሻ አለ፣ ድመት አለ፣ ብቻ የሌለ ጉድ የለም። እና ብቻ በአንድ ስራ ተብለን መተን እኔ ስመጣ እዚህ በጽዳት ተብዬ ነው የመጣሁት። ጆርዳን ስመጣ በዛ ላይ አዲስ ነበርኩኝ። ምግብ ስሪ ያለችኝ ሴትዮ ማለት ነው። የአረብ ምግብ እንዴት እንደሚሰራ አላውቅም። ምንድነው ይሄ ኩሳ የሚባለው ስራው? ኩሳውንና የዳዋሊ የሚባለው ለመጀመሪያ ጊዜ እሱን ስራ እንዴት እንደሚሰራ አላውቅም። ከምራ ከገበያ መጣችና ከምራልኝ ሄደች። ከዛ እንዴት ብዬ ልግባባት? ብቻ አስቸጋሪ ነው። ስንመጣ ይሄንን ነገር ወይም እኔ የሚሰራው በዚህ ስራ ከሆነ በዚህ ስራ ብቻ ነው። ተጨማሪ ስራ ከሆነ ደግሞ ደሞዝ መጨመር አለበት። ይሄ ሁሉ ስራ በጣም ነው የሚከብደው። እቺ እንግዲህ እህታችን እኔ ድመት ቤትም ሰርቻለሁ፣ ደግሞ ድመት አለ አለች፣ ውሻ አለ አለች። በዛ ላይ በጎቹ የቤቱን ስራ ራሷ ነው የሚሰራው፣ ጽዳቱ፣ ምግቡ፣ ምኑም። እና በተለይ ሌላ አረብ ሀገር ሄዳችሁ የመጣችሁ ምናምን እናንተ ላይ ስራ ይበዛል፣ ልምድ አለው ብሎ ስለሚያስቡ ሁሉንም ስራ በቃ እንደዚህ በጣም ነው የሚጭኑት። ብቻ ልምድም ኖራችሁ አልኖራችሁ ከባድ ነው። በአንድ ስራ ተብላችሁ መታችሁ ሺህ ስራ ነው የምትታዘዘው እና ፈጣሪ ለሁላችንም ትዕግስቱን ይስጠን። ብቻ ከባድ ነው። እች እህታችን የገረመኝ ነገር አንድ ቢሮ ነው የመጣ ነው። ልጠፋ ታስባለች። አሁን በጣም ስራው ከአቅም በላይ የሆነባት፣ መስራት አልቻልኩም አለች። ሴትየዋ በዛ ላይ በጣም መጥፎ ነች። በቃ ምግብ በሰዓት አልበላም አለች። ስራ በጣም ጎዳኝ አለች። እና በቃ ስራ ምግብ ብቻ፣ ምግብ የለም አለች። ስራ ስራ ብቻ ነው አለች። አሁን ራሴ መቋቋም አልችልም አለች። ያዞረኛል አለች። በጣም የምግብ እጥረትም አለ። ያው ታውቁታላችሁ ጆርዳን ብዙ ጊዜ ምግብ ሁሉም ቦታ ምግብ የለም፣ ችግር ነው። እነዚህ ችጋራ የሚሆኑ ማለት ነው። በጣም አስቸጋሪ ነው። ይሄ ሁሉ ስራ ደግሞ እያሰራቻት ምን አለበት ብታበላት? ኧረ በስመ አብ ግፋቸው እኮ ብቻ ከባድ ነው። እና የቢሮ ቁጥር አታውቅም። እኔ ያወቅኩት የኢትዮጵያ ቢሮ ስም ነገረችኝ ማለት ነው። በሱ ነው ያወቅኩት። የቢሮ ስሟን ጠየቅ። አንድ ቢሮ ነው የመጣ ነው። የሚገርመው እሷም 3 አመት ነው እዚህ የቆየችው ማለት ነው። በዚህ ስራ አንድ ቤት ብቻ እኔ ቢያንስ ቤትም ቀያይር ያለው። ኧረ በስመ አብ ብቻ ከባድ ነው። የቢሮ ቁጥሯን ሰጠዋት ማለት ነው እንድታናግራቸው። እስካሁን አናግሬያቸውም አላቅም አለች። እህቶቼ ስትመጡ ብዙ ጊዜ እላለሁኝ ቢያንስ ምንም ቢሆን ቢሮ ሄዳችሁ ትቀይራላችሁ እና የቢሮ ስልክ ቁጥር ያዙ፣ የኢትዮጵያንም ያዙ። በተለይ አዳዲስ የሆናችሁ ልጆች ይጠቅማችኋል፣ አትናቁ። በተለይ ጆርዳን እየመጣችሁ ስልክ ቁጥር፣ የቢሮ ስልክ ቁጥር እንዴት ነው ይሰጣሉ እኮ እነሱ ራሱ ይሰጣሉ። የሆነ እንትን አለ ራሳችሁ ጽፎም ይሰጣሉ። ግን አንዳንድ ቢሮ አላቅም እንጂ እና የኢትዮጵያም ያዙ የጆርዳንም ያዙ፣ ይጠቅማችኋል። እና ዝም የምትኖሩ ሰው ቤት ነው፣ ምን እንደሚፈጠር አይታወቅም። እዚህ የተረገመ ሀገር ውስጥ እየኖራችሁ ምን እንዳይፈጠር ነው ጓደኞቼ። እና ራሳችሁን ጠብቁ። በጣም ነው ያሳዘነችኝ። ምግብ የለም አለች። በቃ በጣም ተጎድቻለሁ አለች። በጣም ነው የሚከብደው የእውነት። ደግሞ የልጆች እናት ነች እና የሆነ እድሜ የተለቅ ያለ ሰው ሳገኙ በጣም ነው የሚጫወቱት። እንደዚህ ወጣት ከሆኑ ትንሽም ይፈራሉ። ምክንያቱም እንትን ስለምንልም ወጣት ሲሆኑ ትንሽ እንትን ይላሉ። ግን እንደዚህ እድሜ ተለቅ ያለ ሰው ላይ በጣም ነው የሚጫወቱት። እነዚህ ሲያስጠሉ፣ በስመ አብ ወልድ። ብቻ ፈጣሪ ይጠብቃት። እህቴ ስልክ ቁጥሯን ሰጥቼ ቢሮ እንድትደውል እንግዲህ አድርጌ ያለውኝ። Already ያው ቆይታለች። አሁን 3 አመት ሆኗታል እዛው በአንድ ቤት ማለት እንደዚህ እየሰራች።
ማለት አንድ በጣም የገረመኝ ነገር እንደዚህ በእድሜ ጠና ያሉ እህቶቻችን በጣም ትዕግስታችሁ የእውነት በጣም የእናንተ ትዕግስት የእውነት ለእኔ በሰጥ ያልኩኝና እኔ ያው ቤት ቀያየር ያለው ምክንያቱም ከአቅሜ በላይ ስለሆነ እኔ አልችልም። ማለት ፈልጌ ሳይሆን መስራት ስላልቻልኩ አቅሜ በላይ ስለሆነ ነግሬያቸዋለሁ። ቤት ቀያየር እኔ 200 ድመት ያለበት ቤት ገብቻለሁ። ከዚህ በፊትም ነግሬያቸዋለሁ። እዛ ቤትም አልቆየውም፣ ምክንያቱም ሽታቸውን አልቻልኩም። ሎሚ በጣም ትልቅ እርሻ ነው ያለው። ስትሄዱ ግቢው ማለት ነው ጓደኞች፣ በአራቱም አቅጣጫ መኪና ይገባል። በጣም ትልቅ ነው። የሆነ እንጃ የሆነ የቤተ መንግስት ነው የሚመስለው ቤቱ ማለት ነው። የሆነ የባለስልጣን ቤት ነው፣ የንጉሶች ቤት ነው የሚመስለው እና በጣም ትልቅ ነው እና አልቻልኩም። የድመቶቹ የሴትዮዋ በጣም ክፉ ነች። በጣም ሰይጣንም እኔ እንጃ ሰይጣን ራሱ ከሷ ሰይጣን አይሻልም። በጣም ክፉ ነች ሴትዮ ማለት ነው። አልቻልኩም፣ ቀየርኩም። ምን ለማለት ፈልጌ ነው፣ አንዳንድ እህቶቼ ትዕግስታችሁ በጣም የእውነት ፈጣሪ በጣም ነው የሚገርመኝ ማለት በጣም ትዕግስተኛ ናችሁ። በጣም ደስ ይላል። እቺ እህቴ በጣም ትዕግስቷ ገረመኝ። 3 አመት በግ ትጠብቃለች፣ ውሻ አለ ያለች፣ ድመት አለ፣ ጽዳቱ ምግቡም አለ ያለች። ይሄ ሁሉ ተቋቁማ እንግዲህ በጣም ጠንካራ ነች። የእውነት ፈጣሪ ያጠንክርሽ እህቴ። ሁላችሁንም ስደት ላይ ያላችሁ ፈጣሪ ጠብቃችሁ። ወዳችኋለሁ። አዳዲስ የሆናችሁ subscribe፣ like፣ share አርጉ፣ share አርጉ ጓደኞቼ፣ ወዳችኋለሁ። Share እያደረጋችሁልኝ like ም አርጉ እና እህቴ አጋጣሚ ደግሞ አንድ ቢሮ መምጣታችንም በጣም ነው ደስ ያለኝ። ስልክ ቁጥሩንም ሰጥቼ እንግዲህ ከአሁን በኋላ ያለውን ነገር ታስተካክላለች። እሷም በፊትም አረብ ሀገር ሰርታለች። ብዙ አረብ ሀገራትን ሶስት ከጆርዳን ጋር ሶስት ሀገር ሰርቻለሁ አለች። በጣም ደከምኩኝ አለች። በተለይ እዚህ በጣም ተጎድታለች፣ ምግብም ስለማትበላ ማለት ነው። ያው እንደ መረጃ ይጠቅማታል። ስልክ ቁጥሩንም ሰጠዋት እና ለማንኛውም ሁላችሁም ስልክ ቁጥር ያዙ። ስትመጡ አዳዲስ የሆናችሁ የቢሮ የኢትዮጵያንም የዚህ የጆርዳንም ያዙ እህቶቼ። እራሳችሁን ጠብቁ። በያላችሁበት ሰላም ሁኑልኝ። ወዳችኋለሁ። መልካም ቀን፣ መልካም ጊዜ። ቻው ጓደኞቼ።